አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ አንድነት፣ ፍቅር ያምጣ። ሀገራችን ኢትዮጵያን ሰላሟን አንድነትን ያምጣልን። ሀገራችንን ሰላሙን አንድነትን ያምጣልን። ወላሂ እኔ እማዝነው አንዳንድ አገሮች ላይ፣ አንዳንድ ክልሎች ላይ ስልክ ጠፍቶባቸው እስከ ዛሬ ቤተሰቦቻችሁ እንዳታገኙ የተቀመጣችሁ ሞጦች አላህ ጥናቱን ይስጣችሁ። በጣም ነው የሚከብደው። ቤተሰብ እንዴት እንደሆነ ድምጡን ካሰሙ ቁጭ ማለት በጣም ይከብዳል። እና ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ቤተሰብን በማታ በጧት ድምጣቸውን ካልሰማን በጣም ይከብዳል። ያ ረቢ ሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ሁልጊዜም ዘረኝነት፣ ሁሌም ጦርነት በጣም ያስጠላል። ያ ረብ ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ያ ረብ ምንም አይቸግረውም። ያ አላህ፣ ያ አላህ የሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ተዘረኝነት ጉፋን ያላቀን። ያ ረብ ከዘረኝነት ጉፋን ያላቀን። ሀገራችን ላይ ሰላሙን ያምጣልን። ያ ረብ ይከብዳል፣ ያማል። ሰው ወጥቶ በሀገሩ ላይ ወጥቶ አልገባ። ያ ረብ የሀገራችንን ሰላም፣ አንድነት፣ ፍቅር ያምጣልን። ያ ረብ ዘረኝነትን ያጥፋልን። የሀገራችንን ሰላምነት፣ አንድነት፣ ፍቅር ያምጣልን። ወጥቶ መቅረትን የያዝልን። አገር ሰላም ሲሆን ሁሉም ሰላም ይሆናል። አገር ሰላም ካልሆነ ምን ፋይዳ አለው? ያ ረብ ሀገራችን ላይ ሰላሙን አንድነቱን ያወርድልን። ለሁላችሁም እህት ወንድሞች፣ ዛሬ ሌሊት ጁምዓ ነው። መልካም ጁምዓ። ያ ረብ በህመም ለሚሰቃዩ ወገኖቻችን፣ በማጣት ለሚሰቃዩ ወገኖቻችን፣ በሀገራቸው ላይ እንደ ሰው ሀገር ሆኖ ለሚኖሩ ቤተሰቦቻችን አላህ ፍትሁን ያምጣ። ያ ረብ ሀገራችንን ሰላም አንድነት ያምጣ። ሁላችሁም በየሃይማኖታችሁ ዱዓ አድርጉ። አገር ካለለ መኖር አንችልም። አገር ሰላም ካልሆነ ሰላም የለም። ያ ረብ የሀገራችንን ሰላም አንድነት፣ ፍቅር ያምጣ። አገር ሰላም ከሌለ እኛ ብንሰራስ ምን ሰላም አለ? ምን ያደርግልናል? ሀገራችን ላይ ሰላሙን አንድነትን ፍቅርን ያምጣልን። ሀቂቃ በጣም ነው የሚከብደው። አስባችሁታል? አሁን እንደዚህ በጦርነቱ አካባቢ አሁን እንግዲህ ቤተሰቦቻችን ማንኛው ልጅ ይሞት ይሆን? ማንኛው ልጅ ሄድ ይሆን? ማንኛው ልጅ ይገባ ይሆን? ማንኛው ነው እንትን የሚለው እያሉ እናቶቻችን አስባችሁታል? በጣም ነው የሚከብደው። ሀገራችን ላይ ሰላሙን ያምጣልን። ዶክተር አብይም አላህ ልቦና ይስጥህና የሀገራችንን ሰላም አውርድልን። በአንተ ጊዜ ወጣቶቻችን እንደ ቅጠል ረገፉ። ነገ ሀገር ተረካቢው ወጣት፣ ነገ ሀገር ተረካቢው ወጣት እንደ ቅጠል ረገፈ። ቢለቀስብህ ቢለቀስብህም ያው አልሆነም። አላህ ልቦና ይስጥህ። ምናልባት ዱዓ ሲደረግ ቢገባህ እንጂ እርግማኑማ ያው ምንም አልገባህም። የሀገራችንን ሰላም አንድነት ያምጣ ያ ረብ። እስከ መቼ ድረስ? እንዲሁም ደግሞ በቤሩት ላሉ እህቶች ወንድሞቻችን አላህ ይጠብቃችሁ። ከአላህ በላይ ምንም የለም። አላህ ይሸፍናችሁ። በሰላም ከቤተሰቦቻችሁ ጋር የምትደበለቁ ያድርጋችሁ። አብሽሮ አይዟችሁ። አላህ ተቀደረው ውጭ የሚሆን ነገር የለም። አገራችንም ያው ሆኗል። ቢሆንም ደግሞ ሰው በአገሩ ላይ ሞትም በአገሩ ላይ ያምራልና በሀገራችሁ በሰላም ያስገባችሁ። ለሁላችሁም በስደት ላይ ሆናችሁ ለምትጨነቁ ሁሉ አላህ ፈረጃውን ቅርብ ያደርገው። አይዟችሁ። ቤሩት ላይ ሁናችሁ ቤሩት ላይ ሁናችሁ ውስጣችሁ ለተጨነቀ፣ በሀዘን ለተሞላ አይዟችሁ፣ ነገ ሌላ ቀን ነው። አላህ ተቀደረው ውጭ የሚሆን ነገር የለም። አብሽሩ፣ አትጨናነቁ።
ከቻላችሁ ወደ ሀገራችሁ ለመግባት ሞክሩ። ግን ሀገር የለንም ሲጀመር።
አሮጊት ትጣላለህ፣ ከሁሉንም ትጣለው። መጀመሪያም ከቤት አራት ነገር የገጠመው ሰው እድለኛ ነው ብለዋል። ከነዛ መካከል አንዱ ያው ጥሩ ሚስት ናት። ምክንያቱም ጥሩ ሚስት ከሌለ ወዛደር ትጣላለህ፣ ከኒስትሮ ትጣላለህ፣ ከትራፊክ ትጣላለህ፣ ከአሮጊት ትጣላለህ፣ ከሁሉንም ትጣለው። መጀመሪያም ከቤት ስትወጣ ቂብላ ጠፍቶካል።
ሙር ተመልከቱ ይሄንን ልጅ። ኧረ እንደው ልጅ ሳየለኝ ነገር የኔ ልጅ ትዝ አለኝ ይህንን ሌታይ። እንግዲህ ከአንተ ቤት ያለችው ሰራተኛ ጉዷ ጉዷ። ኧረ እንደው ልጅ ግን፣ ኧረ ልጅ ግን ወይ ወይ ገፋፋው ጨርሶ።
በዩኔስኮ ነው የሚመዘገበው። ስማ፣ እንጀራና ደል ስጠኝ።
አዎ አለ፣ ግን ዋጋውን አውቀሽዋላ?
ስንት ገባ ደግሞ?
27 ብር።
እኔ ምለው ኃይሌ ቢወደድ ለሀገሩ ሮጦ ነው። እንጀራ የሚወደደው ምን ሰርቶ ነው?
ሴትዮ፣ 27 ብር ነው አልኩሽ አይደል?
ስጠኝ።
ስሚ፣ ከየት እየመጣሽ ነው?
እባክህ ከዚህ ምሳዬን ልበላ እንጀራ።
እንደውም እኔ ወደ ስራ ላይ ነበር። አንደኛዬን ምሳ ከአንቺ ጋር በልቼ ብሄድ ይሻላል ማለት ነው።
አያፍርም እንዴ? 27 ብር እንጀራ ገዝቼ ይበላብኝ። ቆይ ጠብቀኝ፣ መጣው። አንድ ደቂቃ።
እንዴ፣ እንጀራውስ?
መለስኩታ።
ለምን?
ለካ ትዝ ሲለኝ ትላንት ምሳ በልቻለሁ።
ሰዎች ባዶ ቤት አድርገውላት ከእነሱ ጋር አትበላም፣ ብቻዋን ታሳልፍ ነበር። ብቻዋን። እኛ ይሄ ዲን መጣ፣ ሴትን ከፍ አረጋት። ሚስት ሀይድ ብትሆን ልብሷን ለብሳ አቅፋ ትተኛል። ይህን ከፍታ የሰጠው እስልምና ብቻ። ይሄ ዲን ገር የተሟላ ውብ አላህ አደረገ።
በዚህ አልስማማም። የእናት market የለም፣ በብር አትገዛም። ፊደላት ተጣምረው ቢፈጥሩም ቃላትን ልብ ወለድን እንጂ አይገልጹም እናትን።
ትክክል።
ጨርሳሉ እንጂ አይበስሉም። ሆንም ብለው አይበስሉም። ጥሬ እንደሆኑ እንጭጭ እንደሆኑ መኖርን ይመርጣሉ። እነሱን አበስላለሁ ብላችሁ እናንተ ታራላችሁ።
ትክክል።
መብሰል አይፈልጉም፣ መለወጥ አይፈልጉም። በርህራሄ፣ በፍቅር፣ በምንም ብትሞክሯቸው አይለወጡም። ስለዚህ ጥሎ ዞር ማለት መፍትሄ ነው።
እስካሁን ያለፍኩት ከሚመጣው አያንስም። እንዲሁ ፈተና እየተሰጠኝ እያለፍኩት እሄዳለሁ። የእስከ ዛሬዎቹ ስላደነደኑኝ።
ሰላም ከተማ ደሴ። በከተማዋ እምብርት ላይ የመኖሪያ ቤት ባለቤት መሆን ይፈልጋሉ? እንግዳውስ ታዋቂና ታማኝ በሆኑት ብዙነህ ኢምራንና ጓደኞቹ የተመሰረተው፣ ከሚመለከተው የመንግስት አካል ሙሉ እውቅናና የግንባታ ፈቃድ ያገኘው ማህበሩ በደሴ መሀል ከተማ ላይ በሳላይሽ ከስሜነሽ ሆቴል 100 ሜትር ብቻ ገባ ብሎ 1438 ካሬ ሜትር ቦታ ላይ ተንጣሎ የሚገነባው ምቹና ዘመናዊ ባለ 12 ወለል የመኖሪያ ቤት ግንባታ የፊታችን ህዳር ግንባታው ሊጀመር መሆኑን ሲያበስር በታላቅ ደስታ ነው። ማህበሩ ከ85% በላይ አባላቶቹን መዝግቦና የመመዝገቢያ ክፍያ ሰብስቦ ያጠናቀቀ ሲሆን፣ ለግንባታው መሰረታዊና አስፈላጊ የሆኑትን የካርታና የዲዛይን ስራ እንዲሁም የአፈር ምርመራ ማጠናቀቁን እያበሰረ፣ የቀሩት እጣዎች እጅግ በጣም ጥቂት በመሆናቸው ፈጥነው በመመዝገብ እድሉን እንዲጠቀሙ በአክብሮት ይጋብዛል። የዚህ ምቹና ዘመናዊ የመኖሪያ አፓርትመንት የአንድ ሰው የመሸጫ ዋጋ 500,000 ብር ሲሆን፣ ለአንድ ሰው የሚደርሰው የመኖሪያ ቤት ይዞታው 85 ካሬ ሆኖ ከታችኛው ground ላይ በሚሰሩት የጋራ መገልገያ ሱቆች ላይ የጥቅም ተጋሪነት ድርሻም ይኖረዋል። በሰላማዊቷና ምቹዋ ከተማ ደሴ የመኖሪያ ቤት ባለቤት ለመሆን እድሉ እንዳያመልጦ ፈጥነው ይመዝገቡ። ያለው ቦታ በጣም ውስን በመሆኑ በዚህ ስልክ ቁጥር ላይ በመደወል እድሉን መጠቀም ይችላል።